ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ተመልሼ ስመጣ ከነ ፍቅርዬ ከነ ፈንሻ family ዎች ነው የመጣሁት። እንግዲህ እንኳን በዚህ አጋጣሚ ለገና አደረሳችሁ። ቢያልፍም እንግዲህ እንኳን አደረሳችሁ ውድ ቤተሰቦቼ። እንግዲህ ዛሬ በምርጥዬ በፍልቅልቋ እና በፍቅርዬና በሄለን ነው የመጣሁት ቤተሰቦቼ። እንዴት ነበረ በዓሉ? ሁሉ ሰላም ሁሉ ሸጋ? እኔ ያለሁላችሁ እግዚአብሔር ይመስገን ሰላም ነኝ። እንግዲህ በዓልን ፋፍሽ ብላን አሳልፈች ፍቅርዬ ደስ ይላል። አንዳንዴ እንደዚህ የበዓል ጊዜ እንግዲህ የበዓል ቪዲዮ በጣም ደስ ሲል ነበር። እውነት በጣም ደስ የሚለው እና በቃ ቀልዳቸው፣ ጨዋታቸው፣ ሳቃቸው። ፍቅርዬም እንግዲህ ሰላም ሆናለች፣ ድናለች፣ ድኛለሁ ብላለች። እንግዲህ የኛ ፍልቅልቅ ማለት ነው። እና ውዶቼ የእውነት በጣም ከባድ ነው። ምክንያቱም እሷ የወደቀችው አወዳደቅ እንደዚህ አይነት ህመም በጣም መጥፎ ነው። ምክንያቱም አስባችሁታል ብቻ ስትሄዱ የሆነ መኪና ቢኖር ወይም የሆነ ገደል ቢኖር እና በጣም ከባድ ነው። ብቻ ከእንደዚህ አይነት ፈጣሪ ይጠብቃት በእውነት እንጂ እንደዚህ አይነት ህመም በጣም ከባድ ነው። ሰው ልጅ በዚህ ጊዜ ታውቃላችሁ ኑሮውም ምኑም ሰውም ብስጭቱም ብዙ ነገር ስላለ በዛ ላይ ፀሀዩም ስላለ በቃ ሲደራረብ በጣም ከባድ ነው የሚሆነው። ያው በተቻለ አቅም ራሷን መጠበቅ ነው እንጂ እንደዚህ በጣም ከባድ ነው። እውነት እኔ በጣም ነበር ያሳዘነችኝ። ቪዲዮ እሰራለሁ ብዬ ነበረ ግን አልሰራሁም። ቻናሌም ደግሞ እየሞተ ነው። Like አታረጉልኝም፣ subscribe አታረጉልኝም። ውይ ምን አለበት? እኔም ስለጠፋ ስለማይመቸኝ ለዛ ነው፣ ስራ ጉዳይ ሆኖብኝ ነው። እንግዲህ ቤተሰቦቼ እንግዲህ የበዓል ቪዲዮ በጣም ደስ ይል ነበረ። እንግዲህ ስጦታ መጥቶላት እንግዲህ ሽርጉድ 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 እያለች ነበረ እና በቃ ለበዓል እንደዚህ ጉድ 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 ሲሉ ደስ ይላል እውነት ቤት ውስጥ። እና ያው ፎም ከሳ አጠገብ ነበረ። ያው እሱ የእስልምና ተከታይ ስለሆነ ሌላ ክብር ሳይሆን በቃ እሷን ለማዝናናት በዓሉን በአሪፍ እንድታሳልፍ ነው ብሏል። እና በቃ ደስ ይላል እንደዚህ አላል ሲተሳሰቡ ኬክ ይዞላት አበባ ይዞላት ስጦታ ይዞላት መጣና የእውነት በጣም ነው ደስ የሚለው። ማለት ሰው የሚፈልገው ሰውን ማጣላት በቃ ሰውን የሆነ ነገር ማድረግ ነው። እና ሰው ልጅ ደግሞ ሰርቶ በቃ ከነሱ ተቅናተኞች ወይም እነሱን ለመለያየት ለሚሮጡ ሰዎች በልጦ መገኘት ነው። እውነት እኔ እዚህ ሚዲያ ላይ እኔ በጣም የምትገርመኝ ሀቢባ ነች። እና ብዙ ጊዜ እሷ ሙስሊም ነች፣ እሱ ደግሞ ክርስቲያን ነው። ይኸው የገናን ታከብርለታለች፣ በዓሏንም ታከብራለች፣ የረመዳንን አረፋ የክርስቲያንም ታከብራለች ማለት ነው። ይኸው ተሳስበው አንድ ሆነው አንድ ይኖራሉ። ልጅ ያላቸው ሁለት ልጅ ወልደው ማለት ነው። እና እንደዚህ አለ። ምንም አዲስ የመጣ ነገር ወይም ደግሞ በእነሱ ሁለቱ የመጣ ብቻ አይደለም። በሺዎች የሚቆጠሩ ኢትዮጵያ ውስጥም በውጭ ሀገር የሚኖሩ ብዙዎች አሉ። ነገር ግን ሰው በቃ ሰውን ለማለያየት በቃ ሰርቶ ወይም ሚዲያ ለብሶ ስለታየ ብቻ እውቅና ስላገኘ ብቻ ያንን ሰው ለመጣል ለማጣጣል በቃ የምንጥረው ጥረት በጣም ረጅም ነው። ምክንያቱም የሰው ልጅ ለመስራት ወይም ደግሞ ለእድገት እንደዛ ቢጣጣር በጌታ ክርስቶስ ኢትዮጵያ የት ነበረች እስከ ዛሬ? የሰው ልጅ ግን focus የሚያደርገው ራሱ ላይ ሳይሆን ሰው ላይ ነው ትኩረት የሚያደርገው። የዚህ ዘመን ሰው ሰው ላይ ነው ትኩረቱ። በቃ ሰውን ለማጣል ሰው ወይ የሆነ ሰው ሞራሉን ለመስበር ምናምን ምናምን ነው የምንሯሯጠው እኛ ማለት ነው። እና እንደዚህ አይነት ነገር በጣም ነው የሚያስጠላው ከምር። የሰው ልጅን ለመጣል የሰው ልጅን ውድቀትን ለመፈለግ ማለት በጣም ነው የሚያስጠላው ከምር። እና ብቻ ፈጣሪ ልቦና ይስጣቸው እነዚህ ልጆች ለማለያየት የምትቆፍሩት ጉድጓድ። አሁንማ በቃ ሸገር ገብተዋል፣ በነፃነት ነው የሚኖሩት። እንግዲህ በእውነት እንደዛ ይሻላል። አንዳንዴ ካላችሁበት ሀገር ወደ ሌላ ሀገር ስትሄዱ በቃ የሆነ አዲስ ሰው ስለምትታወቁ ያ አዲስ ሰው ደግሞ እስከሚገለባበጥ ጓደኛም አለማብዛት ነው። ያው ጓደኛ ሆኖ ቀርቦ ደግሞ እባብ የሚሆነው ብዙዎቹ ስላሉ ከእንደዚህ አይነት ብትጠነቀቂ የኛ ፍልቅልቅ የኛ ፍቅርዬ ማለት ነው። ፈንዲሻ family ዎች እንግዲህ ምን ይነገራችኋል guys? እና የእውነት የዛሬ prank ማለት ነው በጌታ ክርስቶስ። በነገራችን ላይ ግን ይሄን ያየሁት ቪዲዮ ላይ ትኩረት ያደረጉት ፉ ላይ ነው። በስመ አብ በጣም ሲናደድ በቃ የሆነ actor ኡ የድሮ ፉ አይደለም። በቃ ቢናደድም ዝም ነበር የሚለው። አሁን ግን በቃ ሲናደድ ከምር ከምር ከውስጡ ነው የሚናደደው። በቃ የሆነ አለ አይደለ ደሙ ነው የሚፈላው። አረ እንደዚህማ ጥሩ አይደለም፣ ጌታ እንደዚህ ጥሩ አይደለም። ምንም ቢሆን ምንም ቢሆን የሆነ መረጋጋት የሚባል ነገር አለ እኮ። እንዴ ፉ እንደዚህ ነው፣ ፉ እንደዚህ ነው ሲባል በቃ አይን በልቶት ቁጭ አለ እኮ። ምንድነው እንደዚህ በአንዴ ወዲያው ነው የምታረጀው። እና በጣም አናደዋለች ደግሞ እሷም serious አድርጋ ምናምን ያቅለሸልሸኛል እንደዚህ ያደርገኛል ምናምን አላለችም። ወይኔ ፍቅር በቃ አንቺም እንደሱ ሾሎልሻል ማለት ነው። አትፈሪኝም አውቃለሁ ምናምን ብሏታል። እና እንደማትፈሪኝ አውቃለሁ እንደሚፈራሽ አትሁኝ እያላት ነበረ። እና የእውነት prank ተሳክቶልሻል። ግን ያው አሁን አሁን ሰርግ ምናምን ስላለ በቃ ሙሽሮች ብዙ ሙሽሮች አይተናል። በዚህ አጋጣሚ ቅርዬ ከሸገር መናፈሻ ያለች እና እናመሰግናለን። ያው አሁን ሰርግ ስለሆነ ፎቶ ፕሮግራም ነው የሚኖራቸው ማለት ነው። የሸገር ሰዎች እንግዲህ ከሸገር ፎቶ ምናምን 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 ስለሚነሱ ብዙ ሙሽሮች አለ። በዛ ላይ ደግሞ ብዙ ሰው አለ። እሷም አውቃ እንግዲህ ስታጨረጭረው ከአንተ አይደለም የወደድኩት ብላ ደሟን አፈላችው እና አልፈልግሽም ካሁን በኋላ አጠገቤ እንዳትደርሺ እኔ አባባል ትጠራላችሁ እና በጣም ገርሞኛል። ማለቴ እሷም ስትሰራ serious አድርጋ ነው የሰራችው። እሱም ደግሞ እውነት መስሎት በቃ ደሙ ፈላ እንዴ! ወይኔ ወንዶች ግን እናንተ አቤት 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 oh my God። እንደዛም እንግዲህ ሄለን ዛሬ አላዘርን prank አድርጋው ነበር እና prank ኡን ተሳክቶላታል እና ማለት ደሙ ፈልቷል። አላዘርን የሚመስል ሰውዬ ነው ደግሞ ይዛ መጣችው። ትንሽ ረጅም ነው እንጂ ምክንያቱም ምንም ልዩነት የላቸውም፣ አንድ ናቸው፣ ምንም አይለያዩም። እና ገርሞኛል። አላዘር እንግዲህ እንዴት እኔን አልፈህ ትሄዳለህ እንዴት ብሏል። እና በጣም ነው የሚገርመው። የሚገርም ቴንት ነበር ያሳየው እና አንጠልጥሎ ሄዶ እንግዲህ በድንጋይ የእውነት ፋራ ነው አንተ ስትለው ደግሞ በአንቺ የመጣ ፋራ ነው ብሏታል። እና እሱ እንግዲህ በዓሉን አሪፍ አድርገው ነበር ያሳለፉት። Oh my God በዓሉ በጣም ምርጥ ነበር። ፏፍሽ ብሎ ነው ያሳለፉት በዓሉ። የእውነት በዓል በዓል መስሎ ነው ያሳለፉት እና ይመቻቸው። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ ላለቻ እና like subscribe አድርጉልኝ እንዳስወዳችሁ ውዶቼ ማለት ነው። እና የኔ ምርጥ ፈንዲሻ family ዎች ማለት ነው። እንደው እንደው ስወዳችሁ ስወዳችሁ እና like subscribe አድርጉኝ። እና የበዓል ቪዲዮ ላይ ደግሞ ያየሁት እንግዲህ ሰሞኑን አኩርፋሁ ነበረ። ተናዳ እንግዲህ ሁለት ቪዲዮ ሶስት ቪዲዮ ላይ ሳታናግረው በቃ ሌላ ሄለን ነበረ ያየነውና እንግዲህ እሱም አልፎ ለበዓል ፏፍሽ ብላ ቤቷ ጠርታ ቡና አፍልታ ልጆቻችን ስንወልድ ሲላት ደግሞ የእውነት አላዛርና ሄለን አንድ ላይ ያምራሉ። ከምር አንድ ላይ ያው መሆናቸው አይቀርም ለጊዜ ነው እንጂ ግን በጣም ነው ደስ የሚሉት። እና ለሄለን ያለው አላዛር ለሄለን ያለውን ቦታ እንግዲህ አሳይቷል። በከባድ ነው ያሳየውና እውነት ይገርማል፣ ይገርማል፣ ይገርማል። እውነት ይመቻችሁ፣ ይመቻችሁ።
እና ምርጥዬ family like subscribe እያረጋችሁ ደግፍ ደግፍ አድርጉኝ እስኪ እንደሱ ወዳችሁ ማለት ነው።